የድቡና የንስሩ ፍጥጫ፣ የክሬምሊን የዋይት ሃውስ ፍትጊያ ከልዝብ በረዶነት ወደሚንቀለቀል ፍም ተቀይሯል። የምዕራቡ ዓለም በብራሰልስና በነጩ ቤት ጌቶች ሲመራ፣ ምስራቁ ከሶቪየት ህብረት መፍረስ በኋላ በሩሲያ መልካ ፖለቲካ ላይ በተወለዱት አደገኛ ሰው እየተዘወረ ነው። ፕሬዚዳንቱ ለሲአይኤ አፍሪካን በወርቅ ዲናር አገበያያለሁ ያሉትን ጋዳፊን አስክሬን እንደመጎተት ቀሊል አልሆኑም። እንደ ሳዳም ገመድ አንገታቸው ላይ ለማኖር ለሚጣደፍ በመቃብራቸው ላይ ዳንኪራ የሚረግጡ ሰው ናቸው። የቀድሞ የኬጂቢና የኤፍኤስቢ አለቃ እንደ የልሲ በቮድካ ወድቀው ሀገር የሚያንደባልሉ ቀሊል ሆኖ አልተገኙም። እንደ ጎርባቾቭ በዋሽንግተን ደንገጥሮቻቸው ሞስኮ ውስጥ ያደጉም አይደሉም። እንደ ስታሊን በደም የታጠቡ፣ እንደ ክሩስቾቭ ቅርብ አሳቢ ሆነውም አልተገኙም። ይልቅ አሳድን ከሞት መንጋጋ ፈልቅቀው አውጥተዋል። በክሬሚያ ሚሳኤል ለመትከል ያሰፈሰፉትን ኦባማን ክሬሚያን በመንጠቅ መልሷቸዋል። በጆርጂያ፣ ደቡብ ኦሴሺያ እና አብካዚያ ከጆርጅ ቡሽና ኮንዶሊዛ ራይስ መዳፍ ፈልቅቀዋል። በአንድ ወቅት ታይም መጽሔት ይህ ሰው እንዴት አሸነፈን ብሎ ነበር። እውነት ነው። ይህ ሰው ምዕራቡን ዓለም እንዴት አሸነፈ? ጤና ይስጥልን የተወደዳችሁ የሀገሬ ቤተሰቦች፣ ይህ ሀገሬ ትንታኔ ነው። እኔ ደግሞ ዮሴፍ ከበደ ነኝ። አብራችሁን ቆዩ። በአሜሪካውያን ዘንድ ተወዳጅ የሆኑት ኦባማ በዚህ ሰው ክሬሚያን በማስረከብ ተሸንፈዋል።
And if Russia continues to interfere in Ukraine, we stand ready to impose further sanctions.
ጆርጅ ቡሽ በጆርጂያ የልዕለ ኃያል አገር መሪ ክብራቸውን አጥተዋል።
Georgia is a member of the United Nations, and South Ossetia and Abkhazia lie within its internationally recognized borders.
አሁን ተራው የአዛውንቱ ጆ ባይደን ይመስላል። ትራምፕ እንቅልፋሙ ሰው ያሏቸው በዩክሬን የተከሉት ስትራቴጂን ለውድቀት ዳርጓቸዋል። የኦባማ ቅጥቅጥ የሆኑት ሰው አክራሪ ዲሞክራቱ ጆ በየመድረኩና በየደረጃው ከሚወድቁበት መጠን በላቀ በዩክሬን ጉዳይ ላይ ነጥብ ጥለዋል። ኔቶን አስከትለው በዩክሬን ሚሳኤል ተክዬ ሩሲያን እቆጣጠራለሁ የሚለው ውጥናቸውን ምስጥ የበላው ምሰሶም ሆኗል። በዚህ ሳያበቃ ኬቭን የቃል ኪዳን ድርጅቱ መሪ አድርጌ አጸናለሁ ያሉት ሰው ኦባማ ያቀኑትን ትራምፕ የሚያከማቹትን የሀገሪቱን ሀብት በትነው ዓለምን ለዋጋ ግሽበትም ዳርገዋል።
The Inflation Reduction Act is going to rapidly accelerate our pathway to net zero.
አሁን ከድራጎኑና ከድቡ ጋር እየተፋለሙ ያሉት ንስር ላባቸውና መንቆረራቸው አርጅቶ መንከስ ተስኗቸዋል። ጥፍራቸውም ቢሆን እንደ ወትሮው ጉልበታም አልሆነም። የለኮሱት እሳት ተመልሶ ቤታቸውን እየበላ ያለም ይመስላል። የዚህ ማሳያው ደግሞ የድራጎኑና የድቡ ጥምረት፣ የቤጂንግና የሞስኮ መተቃቀፍ ነው። አሜሪካ የሩሲያና ቻይና ጥምረት ዋሽንግተንን አሳስቧታል። ለ2 ሳምንታት በሚል የተጀመረው የሩሲያ ዩክሬን ጦርነት ከተጀመረ ዓመትን ተሻግሯል። ጦርነቱ የዓለምን ምግብና ነዳጅ ዋጋ ከማናር ባለፈም የዲፕሎማሲ ትርምስንም ፈጥሯል። ይህ ሁኔታ ለትራምፕ የተመቸ አድርጎታል። ትራምፕ ራሳቸው እንዳሉት ከፑቲን ጋር መጋጨት ዋጋ ያስከፍላል። ጆርጅ ቡሽ ጆርጂያን ብለው ከሩሲያ ጋር ገጥመው ነበር። የዚህ ግጭት ውጤት ጆርጂያ ግዛቷን በመነጠቅ ተቋጨ። ኦባማ ከሩሲያ ድንበር አቅራቢያ ሚሳኤል ለመትከል በማለት ወደ ክሬሚያ አቀኑ። ዩክሬን ወሳኝ የሚባለውን ክሬሚያን ተነጠቀች። በምትኩ ሩሲያ በረዶ ያልሆነ የባህር መተላለፊያንም አገኘች። የፖለቲካ ተንታኞች እንደሚያስረዱት ሩሲያ ድንበሯ በበረዶ ግግር በተሞላ ባህርና ውቅያኖስ የተከበበ ነው። በረዶ ግግሩን እያቀለጡ መጠቀም ደግሞ ውድና ከፍተኛ ወጪም የሚጠይቅ ነው። ሞስኮ ክሪሚያን መቆጣጠሯ ግግር በረዶ ያልሆነ የውሃ አካል ባለቤት እንድትሆንም ያስችላታል። ከዚህ ባለፈም የቀጠናውን ፖለቲካ የመቆጣጠር አቅሟን በብዙም ያጠነክረዋል። ክሬምሊን የኦባማ ጦር እቅድን እንደ ገጸ በረከት ነበር የቆጠሩት። የኦባማ legacy አራማጅ ናቸው የሚባሉት ጆ ባይደንም ዘለንስኪን ደግፈው ከሞስኮ ጋር ጦርነት መግጠማቸው ዩክሬን ምስራቃዊ ግዛቷ አካል የሆነውን አካባቢዎችን እንድትነጠቅም ነበር ያደረጋት። ይህ የገባቸው ትራምፕ በአሜሪካ ታሪክ ሩሲያን ነክቶ የሰው ሀገር ግዛት ያላስነጠቀ ብቸኛው መሪ ነኝም አስብሏቸዋል። ይህ ብቻም አይደለም። ኮቪድ-19 ወረርሽኝ ስልጣናቸውን የነጠቃቸው ትራምፕ ባይደን በሩሲያ ጉዳይ የፈጸሙት ስህተት የዳግም ስልጣን ጉዟቸውን ያቀናላቸውም ይመስላል። ትራምፕ ከሩሲያ ይልቅ አብይ ትኩረታቸው ቻይና ናት። ሩሲያን አጀንዳ ማድረግን አይመርጡም። የባይደንና የዲሞክራቶች ፍርሃት ግን ሩሲያ ናት። በአሜሪካና የአውሮፓ ህብረት የሚመራው ቡድን ሩሲያን ከተቀረው ዓለም ለመነጠል ብዙ ማዕቀቦችንና ትብብሮችን ሲፈጥሩ፣ ሩሲያን በአንጻሩ ከአሜሪካና ምዕራባውያን ጋር ሆድና ጀርባ ከሆኑ ሀገራት ጋር በመቀናጀት አዲስ ጥምረትን በመፍጠር ላይ ትገኛለች።
የትራምፕ ዳግም ወደ ስልጣን መምጣት ለፑቲን ምንዳ ሲሆን ለቻይናው መሪ ዢ ጂንፒንግ ግን ዕዳ ነው። መልካም ጊዜ፣ መልካም ቆይታ ለሁላችን።